ጓደኞቼ ሰላም ናችሁ? እንዴት ናችሁ? ውድ ጓደኞች የቲጂ የቲዩብ የገጠሯ ልጅ ቤተሰብ የዩቲዩብ ተከታታዮች ባላችሁበት ሰላም ይብዛ። እንዴት ናችሁ? ሰላም ነው? ሁሉ አማን ነው ወይ? አለን። ዛሬ በሸመል ነው የምንሰራው። የበሸመል ሰሎና ወጥ፣ በሸመል ወጥ ይህን ይመስላል። እንግዲህ እንደምታዩት ይህ ደግሞ ክሬሙ ነው። ዛሬ እርግጥ በሸመል ሁላችሁም ታውቃላችሁ፣ ግን የማሳያችሁ ዛሬ ምን እንደሆነ ታውቃላችሁ ጓደኞቼ? በሸመል በዱቄት ነው የሰራሁት። በበሸመል ተዘጋጅቶ በሚመጣው ሳይሆን በዱቄቱ ማለት ነው የማሳያችሁ ውድ ጓደኞቼ። በዱቄት፣ በ normal በዱቄት፣ በፍርኖ ዱቄት ማለት ነው። ብዙዎች ግን የምታውቁት ምናልባት የምትችሉ በጣም የሚገርም የሚገርም ጣፋጭ የሆነ ነው እና በጣም ማለት ነው እውነት እውነት ነው የምነግራችሁ በጣም ቆንጅዬ ነው። ቆንጅዬ አይገልጸውም ይሄ ማለት ነው። በዱቄት እና ኒዲዮ ወተት ነው። በቃ ኒዲዮ powder ኡን ያረኩበት፣ ሌላ ምንም ያረኩበት የለም። አያችሁታ፣ በጣም ነው የሚያምረው። በእርግጠኝነት እንደምትወዱት አልጠራጠርም። ይህ ደግሞ ይኸው دجاج ነው፣ ሰደሩ ዶሮ ማለት ነው። ዶሮ ሰደር ነው ይሄ፣ የዶሮ ሰደር ነው ይሄ ማለት ነው። እንደምታዩት አሪፍ አርጌ ነው ሶሱን የሰራሁት። በሸመል በጣም ምርጥ ነው በነገራችን ላይ። እና ምንም ይህንንም የሚገርማችሁ ነገር የሰራሁት ማለት ነው ያለ እንትን ነው፣ ያለ ሽንኩርት፣ ቀይ ሽንኩርት ማለት ነው። ቀይ ሽንኩርት አላረኩም። ምክንያቱም ብዙ ጊዜ ቲማቲም ላይኖረን ይችላል፣ ሽንኩርት ላይኖረን ይችላል ምናምን ምናምን እና እነሱ ነገሮችን ብናጣም መስራት እንደምንችል ላሳያችሁ ብዬ ነው። አሁን ይሄ ቲማቲም የለውም፣ ቀይ ሽንኩርት የለውም፣ ግን ሳልሳና ድጃጁና የው ባህራት ብቻ ዶሮ ማለት ነው። ይሄ የዶሮ ደረቱ ብቻ ነው ያደረኩበት እና በጣም እንደምትወዱት አልጠራጠርም። ይሄ ደግሞ እዩት፣ ምናልባት የካሜራ ጥራት ይኖር አይኖር አላውቅም። ይሄ ደግሞ መኮረኒ ነው። በሚገርም ሁኔታ እየበሰለ ነው መኮረኒ ራሱ የሚገርመው ማለት ነው። እና ሽንኩርት የለንም ምን የለንም ብላችሁ መጨናነቅ የለባችሁ። ማዳም ቤት አንዳንዴ አስቤዛ ሊያልቅ ስለሚችል እና እኔ ስለማውቀው ማለት ነው። የሆነ ነገር ሲሉ ሲሉ ሽንኩርት የለም ቲማቲም የለም ስላችሁ ይናደዳሉ። እና ለዛ ነው። ይሄ ደግሞ እንዳልኳችሁ በዱቄት፣ በፊኖ ዱቄት እና በኒዶ ወተት ነው ክሬሙን የሰራሁት። የበሸመሉን ክሬም ያበደ ያበደ የእውነት ማለት ነው። በጣም የሚገርም ጣዕም ነው ያለው። ዛሬ ብቻ አይደለም፣ ብዙ ጊዜ ነው የምሰራው። ካለ የበሸመል ራሱን የተዘጋጀ ቅመም ካለ፣ ከሌለ ግን በዚህ በሁለቱም ነው የምሰራው እና አሪፍ የሆነ በጣም የሚጣፍጥ የምትወዱት ነው ብዬ ነው የማስበው። ይኸው መኮረኒም በእንደዚህ መልኩ እየበሰለ ነው እላችኋለሁ ውዶችዬ። መኮረኒ ይኸው፣ ይሄን ደግሞ ይኸው። እና እንዴት ናችሁ ውድ ጓደኞች፣ የምወዳችሁ ጓደኞቼ? ይህን ይኸው ትማሩበታላችሁ። አንዳንዴ ብዙ ጊዜ እንዳልኳችሁ ቲማቲም ላይኖረን፣ ሽንኩርት ላይኖረን፣ በሸመል ስሩ ስንባል ይሄ ላይኖረን ይችላል። ግን በቀላሉ አጣፍተን መስራት እንችላለን። አሁን cooking ይሄ የክሬም cooking የሚባል አለ። እሱም አሁን ይገባል፣ ግን ባይኖረውም ችግር የለም። እዚህ ጋር ትንሽዬ ጨው፣ ዱቄታችሁንና ኒዶዎቹን በቀዝቃዛ ውሃ ትበጠብጡታላችሁ። ከዛ በኋላ በቃ እንደዚህ ያደርጋችሁ እንትን ማለት ማለት ነው። ከዛ ትንሽዬ ጨው፣ ትንሽዬ ይሄ ባህራቶች ቅመማ ቅመሞች ማለት ነው። ይህም እንዳልኳችሁ ያለ ሽንኩርት ያለ ቲማቲም በሳልሳና በሰደር በዘይት በቃ በዶሮ ደረቱ ዶሮ ማለት ነው የሰራሁት ሰደር ማለት ነው። በቃ ምንም የሚገርም ማለት ነው። እውነት የሚገርም የሚገርም ነው ይሄ የምታዩት ማለት ነው። አሪፍ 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 የሆነ ሶስ ነው የሰራሁት ማለት ነው። ይሄ ራሱ ውድ ጓደኞች በጣም እንደምትወዱት ምንም አልጠራጠርም። ቀለል ባለ ነገር ማለት ነው የሰራሁላችሁ። Already መኮረኒም እየበሰለ ነው እና እንደዚህ አድርገን ነው በቃ ያለውን ደግሞ ወደ ቀጣዩ ላይ አሳያችኋለሁ፣ ቀጣዩን ማለት ነው። ደግሞ እዩት በሸመሉ ነው አሁን ጨርሼ እያዘገጃጀው ነው ማለት ነው። ይሄው መኮረኒው እንደምታዩት ይሄው እንደዚህ እያደረኩት ነው መኮረኒውን። እንግዲህ እንፋሎቱ በደንብ ላሳያችሁ ይችላል፣ ግን እዩት ይሄ ማለት ነው ያበደ በሸመሌ ነው። ታች ላይ ያረኩበት እንዳይያያዝ ነው። ቅድሚያ ክሬም ያረኩበት ክሬሙ ማለት ነው። ክሬሙ ያችሁታ በደንብ እያሳያችሁ ነው ብዬ ተስፋ አረጋለሁ። እሺ ውዶችዬ፣ እና ይህን ይመስላል በነገራችን ላይ ማለት ነው። በሸመል ብዙ ሰው ይወደዋል። ኢትዮጵያ ላይም በደንብ በሰፊው አለ ማለት ነው። ይሄ ማለት ነው ሶሳችን እናደርጋለን እንደዚህ ሶሱ በዚህኛው ጋር ላዙሮ መሰለኝ። ያው ግራ አንዳንዴ ግራ ስንሆን ግራ ነው አይመችም። በደንብ እንዲታያችሁ እንደዚህ አድርገን እና ቀለል ባለ መልኩ ማለት እና አሁን ብዙ ሰው እንዴት ሽንኩርት ሳይኖረው፣ እንዴት ቲማቲም ሳይኖረው ምናምን ይላል። ሀገራችን ላይ ራሱ አጋጣሚ እንኳን በሆነ ኑሮ ሽንኩርት ባይኖረን ቲማቲም ባይኖረን ባለን ቤታችን ባፈራው ነገር መስራት እንደምንችል ማለት ነው ውዶች፣ የእውነት ነው የምነግራችሁ። በጣም ነው የሚጣፍጠው፣ በጣም ማለት ነው። እና ግድ ሁሉም ነገር ተስተካክሎልን አይደለም ባለሙያ ማለት የምናዘገጃጀው ቤታችን ውስጥ ልላችሁ ፈልጌ ነው። በማንኛውም ነገር ይዘጋጃል ልላችሁ ፈልጌ ነው ውዶችዬ። አይ አንድ እጅ እኮ አንድ እጅ ነው፣ እያያችሁት ነው። ይህ ነው ክሬሜ ነው ይሄ ማለት ነው። እንደዚህ ፈጠን ፈጠን ላድርገው ውዶችዬ፣ እናንተ እንዳትሰለችሁ ጓደኞቼ ማለት ነው። እሺ። Wow, I'm sorry, I'm sorry። እንግዲህ ስለ ቸኮል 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 ላድርገውና በደንብ ላሳያችሁ ተሎ እንዳላዝጋችሁ ብዬ ነው ውዶችዬ። እና መኮረኒያችን እንደዚህ፣ ምክንያቱም መኮረኒው ራሱ ተሎ እንትን ካላለ ማለት ነው የመያያዝ ባህሪ ያመጣል። ተሎ እንደዚህ ድርግርግ ድርግርግ ካላደረግነው ይያያዝብናል ማለት ነው። እና እንደዚህ ደግሞ ጠቅጠቅ ጠቅጠቅ አድርጉ በደንብ እንዲያያዝ። በነገራችን ላይ ትልቅ ነው የምሰራበት ሳህን አይታችኋል። ብዙ ልጆች ስላሉ ነው እንግዲህ ለምሳ ነው። ልጅ ቤት ታውቃላችሁ፣ ልጅ ቤት ይሄ እንደዛ ነው። እሺ ውዶችዬ፣ ሶስ አላነሰም፣ በቂ ነው። በጣም ሲበዛ ደግሞ ሰሎና ሆነ ይላሉ፣ አይወዱም ማለት እርግጥ እንደየቤቱ ይሆናል። የኔ ሶሱ አነስ ብያለሁ፣ ግን እንደዚህ በቂ ነው። አይወዱትም ብዙም ሶሱ ሲበዛ ማለት ሰሎና ሆነ ይሄ ወጥ ሆነብን ምናምን የሚሉት ነገር አላቸውና እና ለዛ ብዬ ነው እኔ በቂ ነው። ምክንያቱም እነሱ የሚፈልጉት ጣፈጥ እንዲል ነው። ያው ፒዛ የፒዛ cheese አለኝ፣ እሱ ሁሉ ከላይ ስለሚሆንበት ለዛ ነው። በጣም በቂ ነው። ከበቂ በላይ ነው ሲጀመር፣ ግን ሶሱ በቂ ነው እና እንደዛ ስለሆነ በቂ ነው ብዬ ነው የማስበው። እሺ ውዶችዬ፣ በነገራችን ላይ ይሄ እንትን እንደዚህ ስንሰራ ካሜራ stand፣ የካሜራ stand ከሌለ በጣም ነው የሚያስቸግረው፣ አይመችም በአንድ እጅ እና እኔ አሁን ተቸግሬያለሁ። እሱ ማስተካከል አለብን እንደዚህ ዩቲዩብ ስንሰራ ማለት ነው። እሱ ማስተካከል ግድ ነው። ለዛ ግን አይመችም ማለት ነው እህቶቼ፣ አስቸግራል ለመቅረጽ ለምን ለምን እንደ ልባችሁ በሁለት እጃችሁ አሰሩ። ስለዚህ እሱ ወሳኝ ነው በጣም በጣም ማለት ነው። እንግዲህ ድምፅ ደግሞ ከበዛ sorry፣ ድምፅ ካበዛ በጣም ይቅርታ።
بس يحبها.
حلوة صح؟
شكله يجنن.
بشاميل حلو.
في جبن بيتزا.
ايوه حبيبي.
كل شيء حلو.
ان شاء الله بيجي حلو زين. እንደዛ ነው። Wow، هذا عشان ايوه كلها.
حط. بسم الله. ما اعرف. شوية.
اي بس خلاص يكفي.
ما كثرت.
ايوه.
هذا جبن بيتزا.
إيه، فيه حطها فوق.
لا، هذا جبن بيتزا.
هذا.
هذا.
اي.
بس.
بس خلاص يكفي، شكرا. خلاص، thank you.
Welcome.
ታውቃላችሁ እነሱ በሆዳቸው ቀልድ አያውቁም እንዴ ሆ። በላይ ላይ የተወሰነ ሶስ ቢኖረው አሪፍ ነበረ፣ ግን ችግር የለም። ኢንሻአላህ بيجي حلو حلو طعم زين يعني طبخها حلو ولا እና ውዶች ይህን ይመስላል። የምወዳችሁ ውድ ጓደኞቼ ወዳችኋለሁ፣ አከብራችኋለሁ። ያልተመቻችሁ ነገር ካለ ይህን አስተካኪ፣ ይህን አድርጊ፣ ይህን አድርጊ። እውነቴን ነው የምነግራችሁ። ጎበዝ፣ በርቺ፣ ጠንክሪ ሳይሆን በደንብ አይታችሁ ማለት ነው። ችግር ካለ ያለ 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 ብላችሁ እንትን ማለት አለባችሁ። በቃ ይህን ይመስላል የኔ ውዶች። በቀጣይ እንገናኛለን ማለት ወደ ቀጣዩ ይብሰልና አሳያችኋለሁ። አዎ ጓደኞች፣ በጣም በሚገርም በሚገርም እና በሚያምር ሁኔታ በስሏል። በጣም ደስ በሚል መንገድ ነው የበሰለው። Look at this፣ በጣም ቆንጆ ነው በሸመል ይሄን ይመስላል። በስሎ በጣም ያምራል፣ ይጣፍጣል። Wow፣ እስከ ቀምሰው ነው የቸኮልኩት። حلو በጣም ቆንጆ ነው የእውነት ማለት ነው። በቃ አያችሁታ፣ በጣም ቀለል ባለ መንገድ ማለት ነው የበሰለው፣ ያምራል በጣም እዩት። ይሄን ይመስላል። ከስርም እዩት በደንብ ማለት ነው። አያችሁታ፣ በጣም ቆንጆ የሆነ የበሸመሌ አሰራር ነው እና ውድ ጓደኞችን እንደምትወዱት አልጠራጠርም። የኔ ቅን እህቶች ከልብ አመሰግናለሁ። ሁላችሁንም ከልብ ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምትደግፉኝ፣ ከማንኛውንም ነገር ከጎኔ ስለሆናችሁ ከልብ አመሰግናለሁ። አስተያየት comment ካላችሁ share like አርጉ። Comment ኣችሁንም አስቀምጡልኝ፣ እቀበላለሁ። የሚስተካከልም ካለ አስተካክላለሁ። የኔ ቅን እህቶች ሁላችሁንም በቲጂ ቲዩብ ስም ከልብ ከልብ አመሰግናለሁ። ልዑል እግዚአብሔር ሆይ ሀገራችንን ሰላሟን ይመልስልን፣ የህዝባችንን እንባ በቃችሁ ይበለን። ሁሉም ህዝባችን የተፈናቀሉ ህዝቦችም ወደ ቀያቸው ተመልሰው በደስታ በሰላም እኛም ሀገራችን ገብተን የምንኖርበት የምንጠያየቅበት ያድርገን ሁላችንም እና ሰላሙን ያምጣልን። ሁላችንም ዱዓ አርጉ፣ ሀገራችንን ሰላሟን ያብዛልን። በጣም እወዳችኋለሁ፣ አከብራችኋለሁ። ውድ ጓደኞቼ ይህን ይመስላል የኔ ቆንጆች። መልካም ጊዜ ይሁንላችሁ። Bye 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 bye።